ሰላም ሰላም ውድ የፍሌቨር ቲዩብ ተከታታዮቻችን፣ ለእናንተ ውድ ተመልካቾቻችን እንደተለመደው ዛሬም ለየት ባለ ቪዲዮ መጥተናል። በዛሬው ቪዲዮአችን ስልካችንን በመጠቀም እንዴት የኢትዮጵያን አየር መንገድ ትኬት መቁረጥ እንደምንችል ለእናንተ ውድ ተመልካቾቻችን አንድ በአንድ እናሳያችኋለን። እስከ መጨረሻው ተከታተሉ። የ Ethiopian Airlines application ን ከ Play Store ወይም ከ App Store ላይ download ማድረግ እንጀምራለን ማለት ነው። Play Store ላይ ከገባን በኋላ Ethiopian Airlines app ብላችሁ search ታደርጋላችሁ ማለት ነው። ያንን search ካደረጋችሁ በኋላ የሚመጣላችሁን download ታደርጋላችሁ። Then download አድርጋችሁ ከጨረሳችሁ በኋላ ትከፍታላችሁ ማለት ነው። ስትከፍቱት የኢትዮጵያ አየር መንገድ application አራት tab ኦች አሉት። ከእነሱ ውስጥ home አለ፣ ከዛ book የሚል አለ፣ my trip አለ፣ ከዛ check-in የሚል አለ። ስለዚህ እኛ አሁን book ማድረግ ነው አይደል የፈለግነው። ስለዚህ book የሚለው ላይ click እናደርጋለን ማለት ነው። Book የሚለውን ከነካም በኋላ የተለያዩ አይነት ኦፕሽኖች አሉ። ለምሳሌ one way፣ round trip፣ multi city አለ። One way ማለት ከአዲስ አበባ ተነስተን ጅማ ሊሆን ይችላል። ከአዲስ አበባ ተነስተን ባህር ዳር ሊሆን ይችላል። የምንሄድበት አንድ way ነው። ነገር ግን የምንመለስበትን ቀን ካወቅን ደግሞ ምን እናደርገዋለን? ከአዲስ አበባ ጅማ እናደርገውና ከጅማ ደግሞ ወደ አዲስ አበባ ቀኑን ቀይረን እናስቀምጣለን ማለት ነው። So እኛም ለዛሬ one way ም round trip ንም ማየት እንችላለን። ስለዚህ one way ብለን ብንገባ ለምሳሌ from የሚለው ከአዲስ አበባ ይሆናል። To የት ሊሆን ይችላል? ጅማ፣ ጅማ ኢትዮጵያ ይሆናል ማለት ነው። እዛ የምንሄድበት ቀን መቼ ነው የሚለውን ደግሞ ለማወቅ እንደምታዩት departure date፣ select date የሚል አለ። የምትነሱበትን ወይም flight ማድረግ የምትፈልጉበትን ቀን እዚህ ውስጥ ገብታችሁ ምን ታደርጋላችሁ? ትመርጣላችሁ ማለት ነው። ከመረጣችሁ በኋላ ለምሳሌ ከሳምንት በኋላ ወይም ከ3 ከ4 ቀን በኋላ ሊሆን ይችላል። Click አድርጋችሁ ልክ ቀኑን ስትነኩለት continue የሚል ይመጣላችኋል። በቢጫ color አይነት ነገር ማለት ነው። መረጣችሁለት ማለት ነው። ከሱ በታች ደግሞ one passenger in economy or business የሚል አለ። ለምሳሌ ከእናንተ ጋር ስንት ሰው ነው የሚሄዱት? አንድ ሰው ነው? ሁለት ሰው ነው? ሶስት ሰው ነው? ስለዚህ የምትቆርጡት ለብዙ ሰው ማድረግ ትችላል። ስለዚህ one passenger የሚለው ላይ click ታደርጋላችሁ ማለት ነው። ስለዚህ adult አለ፣ child አለ፣ infant አለ። Adult የምንለው እድሜው ከ12 ዓመት በላይ የሆነ ልጆችን ነው። Child የምንላቸው፣ ህፃን የምንላቸው ደግሞ እድሜያቸው ከ2 ዓመት እስከ 11 ዓመት ያሉ ልጆችን ነው ማለት ነው። Infant ወይም ጨቅላ የምንላቸው ደግሞ ከ0 ዓመት እስከ 2 ዓመት የሞላቸው ልጆች ጨቅላ ብለን እንጠራቸዋለን ማለት ነው። ስለዚህ አብሮን የሚሄዱት አንድ ሰው ከሆነ አንድ እንላለን adult፣ ሁለት ከሆነ ሁለት ብለን እንጠቅሳለን ማለት ነው። Then ከመረጥንለት በኋላ ለምሳሌ ሶስት ሰው ነው የሚሄደው ብንል ወይም ሁለት ሰው ነው የሚሄደው ብንል ሁለት ሰው፣ ከዛ confirm እናደርገዋለን ማለት ነው። ከዛ two passengers ይላል ማለት ነው። So ስለ Ethiopian Airlines፣ ስለ ሼባ ማይል በሌላ ቪዲዮ እንመለስበታለን። ሼባ ማይላችሁ ማለት Ethiopian Airlines ስትመዘገቡ የሚሰጣችሁ reward ነው ወይም ሽልማት ነው። ብዙ travel ባደረጋችሁ ቁጥር Ethiopian Airlines የሚሰጣችሁ ሽልማት ነው። ስለዚህ ያ ሽልማት 8000 ከደረሰ local ወይም ሀገር ውስጥ አንድ ትኬት ይገዛላችኋል ማለት ነው። So ለምሳሌ የምትገዙት በ mile ኣችሁ ከሆነ እዚች ጋር pay with miles የምትላለች፣ እሷን on ታደርጋላችሁ ማለት ነው። Then ቀን መረጥንለት፣ ከአዲስ አበባ ወደ ጅማ እንደምንሄድ አወቅን፣ ሁለት ሰዎች እንደሚሄዱ መረጥን ማለት። ስለዚህ ምን እናደርገዋለን? Search flight እንለዋለን ማለት ነው። Search flight ብለን ስንመጣ discounted fare is available ይላል። ሶስት ኦፕሽኖች ይመጡልናል። ይሄ የሚሄደው ሰው የኢትዮጵያ ነዋሪ ነው ወይ፣ የኢትዮጵያ ፓስፖርት አለው ወይ፣ ወይም የቀበሌ መታወቂያ አለው ወይ ይላችኋል። ስለዚህ yes ትሉታላችሁ ማለት ነው። የመጀመሪያዋ you have a proof of residence in Ethiopia የሚል አለ። እሱን click ታደርጋላችሁ ማለት። ከሌለው ሰውየው ለምሳሌ ስደተኛ ሊሆን ይችላል፣ ከሌላ ሀገር ተፈናቅሎ ሊመጣ ሊሆን ይችላል። ስለዚህ no, I hold none of the documents፣ ከላይ የተጠየቁትን ማንኛውንም document እንዳልያዘ እርግጠኛ እንሆናለን ማለት ነው። Then እሱን click ካደረግን በኋላ continue እንለዋለን ማለት ነው። Continue ካልን በኋላ የ Ethiopian Airlines application ኑ ምን ያመጣልናል? መቼና በስንት ሰዓት በዋጋው ስንት ነው የሚለውን በደንብ ያሳየናል ማለት ነው። So ቀኑን መርጠናል። የምንሄድበትን ቀን ወደ ጅማ እንደምንሄድ አውቀናል። So እሱን ካደረግን በኋላ አሁን እንደዚህ ጋር የተለያዩ almost ወደ ሶስት አራት flight ኦች አሉ።
ስለዚህ አንዱን flight መርጠን እንጠቀማለን ማለት ነው። ስለዚህ እኔ አሁን September 25 2024 ላይ flight አደርጋለሁ ብዬ ነበር። September 25 ላይ almost ወደ አራት flight ኦች አሉ። አንደኛው ሩብ ጉዳይ ለስድስት ነው። ሁለተኛው ደግሞ ጠዋት 2 ሰዓት ተኩል፣ ሶስተኛው 4 ሰዓት ከ10፣ ከሰዓት ደግሞ 9 ሰዓት ከ35 ላይ የሚነሱ አሉ። ስለዚህ ለምሳሌ እኔ ጠዋት 5 ሰዓት ከ45 ወይም ለስድስት ሩብ ጉዳይ ከሆነ መሄድ የምፈልገው ከላይ ያለችዋን click እናደርጋለን ማለት ነው። Click ካደረግን በኋላ አንዳንዴ የ economy class አለ፣ promo economy class፣ semi flex አለ። ከዛ economy class ኦች አሉ። ከዛ Cloud Nine restricted የሚባል አለ። ብቻ least price ወይም ዋጋውን በጣም የቀነሰውን select ታደርጋላችሁ ማለት ወይም ከላይ ያለውን select ታደርጋላችሁ። እሱን select ካደረጋችሁ በኋላ ምን ይመጣላችኋል? ከአዲስ አበባ ወደ ጅማ መሄድ ነው። አጠቃላይ ዋጋው 3570 ነው ለአንድ ሰው። ስለዚህ ቅድም ሁለት ሰው ነው ይሄዳል ያልነው አይደለ? ስለዚህ by default ምናምን total price 7140 አምጥቶልናል ማለት ነው። ስለዚህ እሱን ካየን በኋላ confirm የምትላለች confirm እናደርጋለን ማለት ነው። Confirm አድርገን ከጨረስን በኋላ ምንድን ነው የምንሞላው? የሰውየውን information እንሞላለን ማለት ነው። የሰውየው information ምንድን ነው? እዚህ ጋር እንደምታዩት title አለ። Mister፣ Misters or more ሊሆን ይችላል። ሚስተር እንበለው። የሚሄደው ሰው አበበ ሊሆን ይችላል። አበበ ታደሰ ታደሰ። እሺ፣ አበበ last name ታደሰ ታደሰ። ከዛ የትውልድ ቀናችሁን ቀን፣ ወር፣ ዓመተ ምሕረቱን mention አድርጋችሁ ታስቀምጣላችሁ ማለት ነው። ከዛ gender አለ፣ male female የሚል አለ። ትልቁ ነጥብ እዚህ ጋር ያለው ምንድነው? Contact። አሁን email address ኣችንን እናስገባለን። የምንጠቀምበት email address ኣችንን ካስገባን በኋላ country code የሚል አለ። ኢትዮጵያ ውስጥ ስለሆነ ET እንለዋለን ማለት ነው። ኢትዮጵያ Airlines። ከዛ ስልካችንን እናስቀምጣለን ማለት ነው። ስልካችንን ካስቀመጠን በኋላ እነዚህን remember the profile details for the next፣ ለቀጣይ booking ይህንን profile እንጠቀመው የሚል request ያደርጋሉ። Okay ትላችኋል። Then confirm passenger details የሚል አለ። አሁን የአንደኛውን ሞልተን ጨርሰናል። አበበ ታደሰ ብለናል። ሁለተኛው ደግሞ ሰው ሚስተር ካሌብ አበበ ሊሆን ይችላል። ካሌብ አበበ። እሱን ከጨረስን በኋላ ልክ እንደዛኛው ሰው date of birth ወይም የልደት ቀኑን፣ ሴት ነው ወንድ ነው የሚለውን እንትን ካልን በኋላ remember my booking ትሎታላችሁ። Confirm passenger details፣ passenger detail ኡ confirm ተደርጓል ማለት ነው። ስለዚህ confirm ከተደረገ በኋላ check ያደርግላችኋል። Passenger detail ኣቸው አበበ ታደሰ፣ ካሌብ አበበ። Then continue to payment የምትላለች። Continue to payment፣ ወደ payment continue ካላችሁ በኋላ ኢትዮጵያ ውስጥ እየተጠቀሙ ያሉትን ባንኮች ምን ያመጣላችኋል? ምርጫ ይሰጣችኋል ማለት ነው። ለምሳሌ በካርድ ክፍያ መክፈል የምፈልገው ከሆነ እዚህ ጋር የተቀመጡ ቪዛ ካርድ አለ፣ ማስተር ካርድ አለ፣ ሜስትሮ አለ፣ አሜክስ አለ። እነዚህ የ electronics cash payment modality ናቸው። ስለዚህ እኛ በንግድ ባንክ ወይ በአዋሽ ወይ ብቻ ባሉት አማራጮች መክፈል ስለሆነ የምንፈልገው በቅርባችን ያለ ማንኛውም ባንክ ሊሆን ይችላል። እዚህ ጋር እንደምታዩት CBE፣ Commercial Bank of Ethiopia አለ፣ አቢሲኒያ ባንክ፣ አዋሽ አለ፣ ዳሽን ባንክ አለ፣ ኮኦፔሬቲቭ አለ፣ ቴሌብር አለ። ራሱ ሰው ከነዚህ ጋር አንዱን ትመርጣል። ለምሳሌ እኔ የምከፍለው በንግድ ባንክ ከሆነ ንግድ ባንክን click አደርጋለሁ ማለት ነው። ንግድ ባንክን click ካደረኩ በኋላ agree to fare rules and terms and conditions የሚል አለ። Click ታደርገዋለህ። Confirm booking ማለት ነው። ስለዚህ booking ኣችን ጨረስን ማለት ነው። Booking ኣችንን ከጨረስን በኋላ ያቺን የ booking reference code ትሰጠናለች። በ capital letter የተጻፈ ወደ ስድስት ሰባት የሚሆን booking reference code ኦችን ይሰጣችኋል ማለት ነው። ያችን ኮድ ይዛችሁ mobile banking ካላችሁ mobile banking ላይ የ airlines ክፍያ የሚል አለ፣ እሱ ላይ መስራት ትችላላችሁ ማለት ነው። So በዚህ መልኩ ነው አሁን እየተሰራ ያለው ማለት ነው። Any ጥያቄ ካላችሁ comment section box ላይ አስቀምጡልን። ፍሌቨር ቲዩብ እናመሰግናለን።